يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. المولد سنة حسنة، ولا يقال الرسول لم يأت به فلا نعمله احتجاجا بقوله تعالى: وما آتاكم الرسول فخذوه وما نهاكم عنه فانتهوا. መውሊድን ማክበር ከመልካም ሱናዎች ከሚወደዱ ጥሩ ስራዎች መካከል አንዱ ነው። አጅርም ያስገኛል። ወላ ዩቃል አይባልም፣ الرسول عليه الصلاة والسلام ይህንን ነገር አልሰሩትምና እሳቸው አላመጡትምና እኛም አንሰራውም። አላሁ ስብሓነሁ ወተዓላ በቁርአን ላይ ወማ አታኩም ረሱሉ ፈኹዙህ፣ መልእክተኛው ያመጡላችሁን ያዙ፣ ወማ ነሃኩም ዐንሁ ፈንተሁ፣ መልእክተኛው የከለከላችሁን ደግሞ ተከልከሉ ብሏልና እኛ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም እስካላመጡት አንሰራበትም ለሚል ጥያቄ ምላሹ ምንድን ነው? ፈለይሰ ኩሉ አምሪን ለም የእሙርና ቢሂ ረሱሉ ሰለላሁ ዐለይሂ ወሰለም ወላ ነሃና ዐንሁ ፈሁወ ሐራም። ነቢያችን ዓለይሂ ሰላቱ ወሰላም ያላዘዙን ነገር ሁሉ እንዲሁም ደግሞ ያልከለከሉት ነገር ሁሉ ነስ አድርገውም አልከለከሉም፣ እንደገና ደግሞ ስሩት ብለውም አላዘዙም። ያላዘዙት ነገርና ያልከለከሉት ነገር ያኒ ቃል በቃል ያላዘዙት ቃል በቃል ያልከለከሉት ነገር ሐራም ነው ተብሎ አይፈረጅም፣ አይወሰድም። ዑለማዎች በዚህ መልኩ አይሄዱም። ነቢዩ ዓለይሂ ሰላቱ ወሰላም ሐራም ያላደረጉት ነገር ወይም ስሩት ብለው ያላዘዙት ነገር ሁሉ ሐራም ነው ምላሹ ፍርዱ ተብሎ አይቀመጥም። ኢነማ ረሱል ዓለይሂ ሰላቱ ወሰላም ቃል በቃል ያልተናገሩለት ነገር አዲስ የመጣ ነገር ሸሪዓዊ ፍርድን ከዑለማዎቹ ይጠይቃል። በምን መልኩ? ባለፈው እንዳነሳ ነው በቅያስ በንጽጽር ሸሪዓዊ አሕካሞችን በማየትና ከዚህ ከተከሰተው ነገር ጋር በማነጻጸር ለዚህ ሁክም ምንድን ነው ብለው ዑለማዎቹ ፈትዋን ይፈልጉለትና ፈትዋን ያስቀምጡለታል እንጂ ረሱል ዓለይሂ ሰላቱ ወሰላም አልሰሩትምና ሐራም ነው አይባልም። ወይም ነቢዩ ዓለይሂ ሰላቱ ወሰላም አላዘዙምና ሐራም ነው አይባልም። ወልሐራሙ ማ ሐረመሁ ሸርዑ፣ ሐራም ማለት ሸሪዓ ሐራም ያለው ዲናችን ሐራም ያለው ነው። ረሱል ዓለይሂ ሰላቱ ወሰላም መውሊድን አስመልክተው እንዲህ አታድርጉ ብለው ከልክለው ቢሆን ኖሮ ሐራም ይሆን ነበር፣ ግን አልከለከሉም። አክብሩ ብለው ደግሞ ደግሳችሁ ምግብ አዘጋጅታችሁ ሰው ሰብስባችሁ አክብሩ ብለውም ደግሞ አላዘዙም። ነስ አድርገው ያላዘዙት ግልጽ አድርገው ያልከለከሉት ነገር ብይኑ ክልክል ነው ማለት ነው ይባላል አይባልም። በሸሪዓ እንደዛ አይባልም። ኢነማ ሸሪዓዊ ፍርድን ከዑለማዎቹ ይጠየቅና እነሱ ፈትዋ ይሰጡበታል። ለምሳሌ ፈረሱሉ ሰለላሁ ዐለይሂ ወሰለም ለም የእሙርና ቢነቅጢ ልሙስሐፍ፣ ደጋግመን የምናነሳው ነገር ነው። ነቢያችን ዓለይሂ ሰላቱ ወሰላም ቁርአን ላይ ነጠብጣብን አድርጉ ብለው አላዘዙም። ወላ ነሃና ዐንሁ አታድርጉበት ብለውም አልከለከሉም። ላ አመረና ቢነቅጢሂ ወላ ነሃና ዐንሁ ነጠብጣብ አድርጉ ብለው አላዘዙም። የቁርአን ኪታባ ላይ የተጻፈው ላይ አታድርጉ ብለውም አልከለከሉም። ዑለማዎች አላዘዙበትም፣ እንደገና አልከለከሉትም። ስለዚህ ፍርዱ ክልክል ነው ማለት ነው አላሉም። ኢነማ ታቢዕዮቹ ነቅጥ አድርገው በተግባር አሳይተዋል እንደሚቻል ማለት ነው። ፈለይሰ ሐራመን ዐለይና ዐመሉሁ መስራቱ እኛ ላይ ሐራም አይደለም። ሊአነሁ ሙዋፊቁን ሊዲኒህ ሰለላሁ ዐለይሂ ወሰለም ቁርአን ላይ ነጠብጣብን ማስቀመጥ ነቢዩ ዓለይሂ ሰላቱ ወሰላም በዘመናቸው ያልተደረገ ነገር ቢሆንም እንኳን ከዲኑ ጋር የሚገጥም ነገር ስለሆነ። ከዛሊከ ዐመሉ አልመውሊድ።
መውሊድንም በተመለከተ እንደዚሁ የነቢዩን ዓለይሂ ሰላቱ ወሰላም ዊላዳ ቀን ተሰብስቦ ጥሩ ስራን እየሰሩ ማክበር፣ الرسول لم يأمرنا به ولا نهانا عنه፣ ነቢያችን ዓለይሂ ሰላቱ ወሰላም እንደዚህ አድርጋችሁ አክብሩት ብለው አላዘዙንም፣ እንደገና ደግሞ አልከለከሉንምም። ወላ ነሃና ዐንሁ ፈለይሰ ሐራመን ዐለይና ዐመሉሁ፣ መስራቱ ክልክል ነው እኛ ላይ ሐራም ይሆናል ተብሎ አይፈረድም። ሊአነሁ ሙዋፊቁን ሊዲኒህ፣ እንዲያውም ከዲናቸው ጋር ሚስማማ ነው ሰለላሁ ዐለይሂ ወሰለም። ስለዚህ መስራቱ መልካም እንጂ መጥፎ ሆኖ አይፈረድም። አልሓሲል አሁን የተናገርነው ጭማቂው ምንድን ነው? ለይሰት ኩሉ እሙር ዲኒ ጃአት ነሰን ሰሪሐን ፊል ቁርአን። ይሄ የምናውቀው ግልጽ ጉዳይ ነው። የዲን ጉዳዮች ሁሉ በዝርዝር እያንዳንዱ ነገር ምንም ነገር ሳይቀር በዝርዝር ቁርአን ላይ ነስ ተደርገው ቁልጭ ተደርገው አልተቀመጡም። أو في الحديث፣ በሐዲስም ላይ እንደዚሁ። ለምን ወደፊት የሚመጡ ነገሮች አሉ። እነዚያ ነገሮች በዚያን ጊዜ አልነበሩምና በስም ተጠቅሰው ይህን ነገር ማድረግ እንዲህ ነው ተብሎ ሁክማቸው አልተቀመጠም። ይቻላልም አይቻልምም፣ ይወደዳልም ይጠላልም፣ ሐራም ነው ዋጅብ ነውም ተብሎ አልተቀመጠም። فلو لم يوجد فيهما፣ እነዚህ አሁን አዳዲስ የመጡ ነገሮች ቁርአን ላይ በነስ ያልተቀመጡ ነገሮች ቁርአን ላይ ባይገኙም እንኳን فلعلماء الأمة المجتهدين፣ ሙጅተሂድ የሆኑት የኡመቱ ዑለማዎች፣ أهل المعرفة بالحديث፣ ሐዲስን በደንብ ጠንቅቀው የሚያውቁ፣ ناسخ منسوخ عام خاص مطلق مقيد፣ እነዚህ በሐዲስና በቁርአን አያ ላይ የሚመጡ የቃላት ወይም ደግሞ የዚያ የሐዲሱ ወይም የቁርአኑ አያ ባህሪያቶች ናቸው። አንዳንዱ ጠቅላይ ይሆናል፣ አንዳንዱ ደግሞ ኻስ ይሆናል። አንዳንዱ ገደብ ተደርጎለት የተቀመጠ አለ፣ ሌላው ደግሞ ያለ ገደብ የተቀመጠ አለ። ሻሪና ተሻሪ የሚባል አለ። የተሻረና የሻረ ሁክም የሚባል ነገር አለ ዲናችን ላይ፣ ናሲኽና መንሱኽ ቁርአን ላይም እንዳለው ሐዲስ ላይም አለ። እነዚህን ነገሮች በደንብ የሚያውቁ ስለ ሐዲሱ ጥልቅ እውቀት ያላቸው ለነሱ ምን ሐቅ አላቸው? አን የስተንቢጡ፣ እስቲንባጥ ሊያደርጉ፣ ማለትም ለነዚህ ለሚመጡት አዳዲስ ነገሮች ፍርድን ሑክምን ሊያወጡላቸው ሐቅ አላቸው። ከምን? ከቁርአኑ ከሐዲሱ። أن يستنبطوا أشياء توافق دينه صلى الله عليه وسلم፣ ዲናቸው ጋር የነቢዩ ዲን ጋር عليه الصلاة والسلام ሚስማማን የሆነን የሚገጥም የሆነን ፍርድን ወይም አዳዲስ ነገሮችን እስቲንባጥ ማድረግ ሐቅ አላቸው። ويؤيد ذلك قوله صلى الله عليه وسلم من سن في الإسلام سنة حسنة فله أجرها። ይህንን የሚስማማው የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ፣ በኢስላም ላይ መልካም ሱናን የጀመረ ሰው ፈለሁ አጅሩሃ፣ ለእርሱ የዚህ መልካም ሱና አጅር አለው። ኢላ አኺር ልሐዲስ፣ እስከ መጨረሻው ሐዲስ ድረስ የተናገሩት ነው። ፈዩስተፋዱ ሚን ሃዛ ልሐዲስ፣ ከዚህ ሐዲስ ምን እንጠቀማለን? አነ አላህ ተባረከ ወተዓላ፣ አላሁ ስብሓነሁ ወተዓላ አዚነ ሊልሙስሊሚን፣ ለሙስሊሞች ኢዝን አድርጎላቸዋል፣ ፈቅዶላቸዋል። أن يحدثوا في دينه ما لا يخالف القرآن والحديث፣ በዲኑ ላይ ቁርአንና ሐዲስን እስካልኻለፈ ድረስ ሌሎች መልካም ስራዎችን እንዲሰሩ ፈቅዶላቸዋል። ወይም ደግሞ የሚፈቀዱላቸውን ነገሮች ከቁርአንና ከሐዲስ ጋር እስካልተጋጩ ድረስ እንዲጠቀሙ ፈቅዶላቸዋል። ዲኑ በዚያን ዘመን በነበረው ነገር ላይ ብቻ ነው መቆም ያለበት። አንድ ነገር ሳይጨመር ተብሎ የተገደበ ዲን አይደለም። ኢነማ ዘመን ሲቀየር አዳዲስ ነገሮችን ይመጣሉና ለእነዚህ አዳዲስ ነገሮች ሸሪዓዊ ብይንና ፍርድ ይፈልጋሉ። እነዚህን አዳዲስ ነገሮች ፍርዳቸውን ለማወቅ አላሁ ስብሓነሁ ወተዓላ ቁርአን ላይና ሐዲስ ላይ መመሪያ የሚሆኑ አያቶችንና ሐዲሶችን አስቀምጦልናል። ለነሱ ፍርድ የምናወጣባቸውን እኛ ሳንሆን ዑለማዎቹ ሙጅተሂዶቹ ስለነዚህ ስለ አዳዲስ ነገሮች ፍርድ መስጠት የሚያስችላቸውን ወይም ደግሞ ሑክምን ብይንን ማውጣት የሚያስችላቸውን ቀዋዒዶች መመሪያዎች አስቀምጦላቸዋልና ከነሱ አውጣተው ፍርድን ይሰጣሉ። ሁሌ የምናነሳው ነገር ነው። እኛ በዱንያ ላይ ስንኖር አላሁ ስብሓነሁ ወተዓላ በሁሉ ነገራችን ከእንቅልፋችን ከተነሳንበት ሰዓት ጀምሮ ተመልሰን እስክንተኛ ድረስ ባለው 24 ሰዓት በምንሰራቸው ስራዎች ላይ አላህ ያስቀመጠብን ትዕዛዞች አሉ፣ ክልክሎች አሉ። የፈቀደልን ነገሮች ሙባህ የሆኑ ነገሮች አሉ፣ የጠላብን ነገሮች አሉ፣ ሐራም ያደረገብን ነገሮችም አሉ፣ የሚወደዱ ያደረጋቸው ነገሮችም አሉ። አሕካሞች አምስት ናቸው። ምንሰራው ስራ በጠቅላላ ሸሪዓዊ ፍርድ አለው፣ ሸሪዓዊ ሑክም አለው። አንዳንዶች አይ ይሄ ዱንያዊ ጉዳይ ነው ከዲን ጋር ግንኙነት የለውም የሚሉ ሰዎች አሉ። ማን አላችሁ? በዱንያህ ላይ እንዴት አድርገህ መኖር እንዳለብህ፣ ንግድ ከሆነ እንዴት እንደምትነግድ፣ ተቀጥረህ ምሰራ ከሆነ እንዴት ተቀጥረህ እንደምትሰራ ሸሪዓው ህግን አልደነገገም? ደንግጓል። ለሰው ብድርን ስታበድር በምን መልኩ ማበደር እንዳለብህ ሸሪዓው ህግን አላስቀመጠም? አስቀምጧል። ይሄ ዱንያዊ ነገር ነው። ገንዘብን መሰለን ለምሳሌ ገንዘብን መለዋወጥ፣ እቃን ሽጠን ገንዘብ መቀበል፣ ይሄ ዲን ጉዳይ አይደለም፣ ዱንያዊ ነገር ነው። ስለዚህ ሸሪዓዊ ፍርድ የለውም ቢባል ኖሮ ሪባ የሚባል ነገር ይኖር ነበር? ወለድ የሚባል ነገር ይኖራል? እንደፈለገ ይሻሻጥ ነበር ሰው አይደለም? 100 ብር አበድሮ 120 ብር አድርገን የምትመልሰው ይል ነበረ። ወርቅና ብርን እንደፈለገ እያበላለጠም ቢሆን እጅ ለእጅ ሳይሰጣጥም ቢሆን በተለያየ መልኩ ይሻሻጥ ነበረ። ልቅ ይሆን ነበር። ጉዳዩ ግን እንደዛ አይደለም። በዱንያዊ ጉዳያችን ላይ ራሱ ሸሪዓዊ ፍርድ አለ። ማንኛውም ነገር እስኪ ጠይቁ። ለምሳሌ በረንዳ ላይ መቀመጥ ብትለኝ ሸሪዓዊ ሑክም አለው። መስጊድ ውስጥ አይደለም፣ ከቤት ውስጥም ይሁን ወይ መንገድ ላይ መቀመጥ ሸሪዓዊ ሑክም አለው፣ ፍርድ አለው። ምን በአይንህ ወንጀል እስካልሰራህበት ድረስ፣ በምላስህ ወንጀል እስካልሰራህ ድረስ በረንዳ ላይ ወይም ደግሞ መንገድ ላይ መቀመጥህ ሙባህ የሚባል ሸሪዓዊ ሑክም አለው። ሙባህ ማለት ምንድን ነው? ፍቁድ ነገር፣ ما ليس في فعله ثواب ولا في تركه عقاب፣ በመስራትህ ሰዋብ ማታገኝበት በመተውህም ማትቀጣበት ነገር ሙባህ ይባላል። ንግድ መነገድ ሑክሙ ምንድን ነው? ሸሪዓዊ ሑክሙ ምንድን ነው ብትለኝ ሸሪዓዊ ሑክሙ ሸርጦችን እስከጠበቀ ድረስ፣ የንግድ የበይዕን ሸርጦች እስካሟላ ድረስ፣ ሪባ ውስጥ እስካልገባ ድረስ፣ የተበለሻሸ ነገር ጥሩ ነው ብለህ እስካልሸጥክ ድረስ፣ እስካላጭበረበርክ ድረስ፣ ሌሎች መጠበቅ ያለብህ ዲን ላይ የተቀመጡ ህጎች አሉ። እነሱን እስከጠበቅክ ድረስ ሙባህ ነው፣ ሙዓመላት ነው፣ ሙባህ ነው ይባላል። ሙባህ ማለት በመስራትህ ሰዋብ አለህ አትባልም፣ በመተው ደግሞ አጅር ወንጀል ይጻፍብሃልም አትባልም። ኢላ የሆነ ንያ አብሮት ሙቃረና ከሆነው ጥሩ ንያ አብረህ ከጨመርክበት ሰዋብ ልታገኝበት ትችላለህ በንግድህ በራሱ። ለምሳሌ እንበልና እዚህ አካባቢ ያሉ ሰዎች ዳቦ የሚገዙት ሩቅ ቦታ ሄደው ነው እንበል፣ ይቸገራሉ። አንተ ልታሳርፋቸው ፈለክ ሊላሂ ተዓላ። ሌላም ቦታ ሄደው የሚገዙበት ዋጋ በዚያ ዋጋ እኔ እዚያ አምጥቼ እሸጥላቸዋለሁ ዳቦውን። 1 ብር ልታተርፍ ትችላለህ፣ 5 ሳንቲም ልታተርፍ ትችላለህ፣ ከዚያም በታች ወይም ከዚያ በላይ። አንተ ምን እያጨመርክበት ከንግዱ ጋር ከትርፉ ጋር ይህንን ጀማዓ ማሳረፍ፣ እዚያ ሄዶ ገዝቶ እስከሚመጣ ሊላሂ ተዓላ ብዬ እኔ እዚህ ጋር እንደው ትርፉን አስቤው ሳይሆን በዋናነት የአካባቢውን ሰው እረፍት እንዲያገኝ ላድርግ ለአላህ ብዬ ብለህ አደረክ። ከመሰረቱ ሙዓመላው ሙባህ ነበር የሚባለው። ጥሩ ንያ አብረህ ስትጨምርበት አጅር ታገኝበታለህ። ሌሎችም ወይም ደግሞ ምን አልክ? ኢንሻ አላሁ ተዓላ አትርፌ ከማተርፈው ትርፍ ላይ ሰደቃ ላደርግበት፣ ራሴን ከልመና ልጠብቅበት፣ የቤተሰቦችን ዋጅብ የሆነ ነፈቃ ልዘጋበት፣ ልሸፍንበት ብለህ በጥሩ ንያ ሰራህ፣ አጅር ታገኛለህ። ለምንድን ነው ይህንን ጉዳይ የምናነሳው? ዲን የማይመለከተው ጉዳይ የለም። የዲናዊ ፍርድ ወይም ደግሞ ሸሪዓዊ ፍርድ የሌለበት ምንም ነገር የለም። አንተ 24 ሰዓት ከምትሰራው ነገር ውስጥ ስጋ መብላት አሁን ሸሪዓ ላይ ምን ሑክም አለው ብትለኝ፣ ስጋው ሐላል ከሆነ ሙባህ ይባላል ሑክሙ። ስጋው መሽኩክ ፊህ ከሆነ የተጠራጠርክበትና ሐላልነቱ ላይ ሸክ የገባብህ ከሆንክ፣ ወይም ደግሞ የበከተ ስጋ ከሆነ ሐራም ወንጀል አለብህ ከበላኸው። ስለዚህ የምትበላው ነገር ላይም የምትሰራው ንግድ ላይም ሌላም ሌላም ላይም ሸሪዓዊ ሑክም አለ። ሰላት ላይ ብቻ አይደለም፣ ጾም ላይ ብቻ አይደለም፣ ዒባዳት ተብለው የተገደቡት ነገሮች ላይ ብቻ ሳይሆን ሙዓሸራህ ላይ ሙዓመላህ ላይ እኮ ሸሪዓዊ ትእዛዝ አለ፣ ወይም ሸሪዓ የፈቀደልህና የከለከለህ ነገር የሚባል ነገር አለ። አሁን በዘመናችን ያሉ ሰዎች የሚኖሩት የአኗኗር ዘይቤ፣ የሚጠቀሟቸው ነገሮች መሳሪያዎች ሊሆኑ ይችላሉ፣ ሌሎችም ሌሎችም በነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበሩ ናቸው ብዙዎቹ? አይደሉም። አይደለም፣ አይደሉም። አዳዲስ ናቸው። ብዙ አዳዲስ ነገሮች አሉ። እሺ፣ እነዚህን ነገሮች ረሱል ዓለይሂ ሰላቱ ወሰላም አርጉ ብለው አላዘዙንም፣ እንደገና ተዋቸው ብለው አልከለከሉንምና ፍርዳቸው ሐራም ነው ነው የሚባለው? ሸሪዓዊ ብይ ናቸው እነዚህ ነገሮች። ምክንያቱም ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ ተብሏል። ነቢዩ ዓለይሂ ሰላቱ ወሰላም ስልክን ተጠቀሙ አላሉም፣ አትጠቀሙ ብለውም አልከለከሉም። አይደል? አልነበረም ስልክ የሚባል ነገር፣ ካሜራ የሚባል ነገር በነቢዩ ዓለይሂ ሰላቱ ወሰላም ዘመን አልነበረም። ነቢዩ ዓለይሂ ሰላቱ ወሰላም ካሜራን ተጠቀሙ ብለው አላዘዙም። ስለዚህ ካሜራን መጠቀም ወይም ስልክን መጠቀም ወይም አውሮፕላንን መጠቀም ወይም መኪናን መጠቀም ወይም ሌሎች የቤት ቁሳቁሶችን መጠቀም፣ ቴሌቪዥንን መጠቀም ዲን ዒልም ልትከታተልበት ሑክሙ ምንድን ነው? በነቢዩ ዘመን ስላልነበረ በጥቅል ክልክል ነው ብለን እናስቀምጥ። እንደዛ ነው የሚባለው? እንደዛ አይደለም ፈትዋው። ኢነማ ምን ይላሉ ዑለማዎች? ይህ ነገር ከሸሪዓ ጋር እስካልተጋጨ ድረስ፣ ነቢዩ ዓለይሂ ሰላቱ ወሰላም ከተናገሯቸው ነገሮች ጋር እስካልተጋጨ ድረስ፣ ጠቃሚነት እስካለው ድረስ፣ እስከጠቀመ ድረስ የተወሰነውን ሙባህ ብለን እንለዋለን፣ የተወሰነውን ሙስተሐብ ብለን እንለዋለን፣ የተወደደ ብለን እንለዋለን። ዑለማዎች ምን ይላሉ መሰላችሁ? ሚን አልቢዳዒ ማ ሁወ ዋጅብ። ቢድዓ ነው። ከቢድዓ ውስጥ ሆኖ ዋጅብ የሆነ ቢድዓ ራሱ አለ ይላሉ። ይህንን እኔ አይደለም ያልኩት፣ አካቢሮቹ ናቸው ያሉት። እንደነ ኢማሙ ነወዊ ረሒመሁላሁ ተዓላ ያሉት ዓሊም፣ እንደነ አልቃዲ ዒያድ አልማሊኪ ያሉ ዑለማዎች ከቢድዓ ውስጥ ዋጅብ የሆነ ቢድዓ አለ። እንዲያውም ቢድዓን የምንከፍለው ወደ አምስት ሸሪዓዊ ሕክሞች ነው አሉ። ይህን ነገር መረዳት ከባድ አይደለም። ነገር ግን በረድ በማድረግ ወይም ደግሞ ያንን ነገር አልቀበልም በሚል አይነት ልቦና ሳይሆን ልብን ንጹህ አድርጎ ልቡን ከፍቶ አንድ ሰው ይህን ነገር ከሰማው ሐቂቀተን ይገባዋል። በጣም ቀላል ነገር ነው። ጉዳዩ የሚመለሰው ቅድም ከጀመርኩት ነገር ጋር ነው። ወደ ቅድሙ ጉዳይ ነው የሚመለሰው። ምን በነቢዩ ዓለይሂ ሰላቱ ወሰላም ዘመን ያልነበሩ ነገሮችን ከዚያ በኋላ የመጡ ነገሮችን ዑለማዎች ወደ አምስቶቹ ሸሪዓዊ ፍርዶች ነው የሚመልሷቸው። ግማሹን ሐራም ነው ብለው ይከለክላሉ። ከፊሉን ደግሞ ይቻላል ሙባህ ነው ብለው ይፈቅዱታል። ከፊሉን ደግሞ እንዳውም ሙስተሐብ ነው የሚወደድ ነገር ነው ብለው ይላሉ። ሌላውን ደግሞ የተጠላ ነገር ነው ብለው ይገልጹታል። ሌላውን ዋጅብ ነው ይላሉ። እንዴት እንዴ ቢድዓ ሆኖ ደግሞ ዋጂብ ነገር አለ። ዑለማዎቹ ምሳሌ ጠቅሰዋል ራሳቸው። ምን አሉ? تعلم علم النحو والصرف لمن يريد قراءة الحديث والتفسير። ሐዲስንና ተፍሲርን መቅራት የሚፈልግ ሰው፣ ወደዚህ ዒልም መግባት የፈለገ ሰው፣ ፊቅህን ሞካክሮ ትንሽ ከዚያ ወደ ሐዲሱ ዒልም እገባለሁ፣ ሐዲስ መቅራት ፈልጋለሁ ያለ ሰው يجب أن يتعلم علم النحو والصرف ይላሉ ዑለማዎች። النحو والصرف كلاهما شرط لقارئ الحديث خشية الغلط، لكن هذا للسليقي سقط لأمنه من الوقوع في الغلط. النحو والصرف፣ ናሕው የሚባለው የዓረብኛ ሰዋሰው ህግጋት ማለት ነው። ራሱን የቻለ የትምህርት ዘርፍ ነው። የዲን ዒልም ዘርፍ ነው። ናሕው ይባላል። ሌላኛው ደግሞ ሰርፍ ይባላል። ሰርፍ የሚባለው አንድን የዓረብኛ ቃል ለተለያዩ አይነት አጠቃቀሞች መጠቀም፣ ያንን ግንቡን ያኒ አገነባቡን እየቀያየረ ነው። ለምሳሌ ذهب የሚለውን ፊዕል ወይም ደግሞ ድርጊት ለአንድ ሰው ذهب ትላለህ አይደለ? ለሁለት ሲሆን ذهبا ትላለህ። ብዙ ሲሆኑ ذهبوا ትላለህ አይደለም? ቦታ ደግሞ አካባቢ የሚኬድበትን ቦታ ለመግለጽ መዝሀብ ትላለህ። ኢስሙል ፋዒል የሚባል ሰሪን ለመጥቀስ ከዚያው ከቃሉ ወስደህ ዛሂብ ትላለህ፣ ሂያጅ እንደሚባለው ወሀከዛ። እንዲህ ቃሉን በተለያዩ አይነት ግንባታዎች እየቀያየርክ ለተለያዩ አገልግሎቶች የምትጠቀምበት ይህንን የምታጠናበት የዒልም ዘርፍ ሰርፍ ይባላል። ዒልሙ ሰርፍ። እነዚህ ሁለቱም የእውቀት ዘርፎች ናሕውና ሰርፍ ሐዲስን ለሚቀራ ሰው ግዴታ ነው መማሩ አሉ። ነቢያችን ዓለይሂ ሰላቱ ወሰላም ናሕውን አስተምረዋል? አላስተማሩም? ሰርፍን አስተምረዋል? አላስተማሩም? ተማሩ ብለው አዘዋል? አላዘዙም? ታዲያ ለምንድን ነው ዑለማዎች ዋጅብ ነው መማሩ ያሉት? النحو والصرف كلاهما شرط፣ ሁለቱም ሸርጥ ናቸው። ለማን? لقارئ الحديث خشية الغلط፣ እንዳይሳሳት ተብሎ ስህተትን ተፈርቶ። በዚሁ አጋጣሚ ለማስታወስ የምፈልገው ሐዲስን መቅራት የሚፈልግ ሰው ሲቀራ በትክክል ضبط አድርጎት መቅራት አለበት። ሐዲስ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ቂራአ መለማመጃ ነስ አይደለም። አንድ ሰው እስኪ አረብኛ ማንበብ እችላለሁ ወይስ አልችልም ብሎ ዝም ብሎ ኪታብ ከፍቶ عن أبي هريرة رضي الله عنه أن رسول الله እያለ እንደዚህ እየሰባበረ እንደዚህ إنما الأعمال بالنيات مثلا ዋው ደግሞ إنما الأعمال بالنيات እንደዚህ ነገሮችን እያበለሻሸ የሚቀራ ከሆነ ሐዲስ ላይ ስህተትን መሳሳት ዑለማዎች ክልክል ነው ይላሉ። ፈትሐ ከስራውን እንኳን ማለት ነው፣ ضብጡን እንኳን። ለምን? ነቢዩን ዓለይሂ ሰላቱ ወሰላም ያላሉትን ነገር ልታስብላቸው ነው። ሐረካውን ስትቀይረው አድራጊ የነበረውን ድርጊት ያረፈበት አድርገህ ታደርገዋለህ፣ ወይም ድርጊቱ የተፈጸመበት አድርገህ ታደርገዋለህ። ፋዒል የሚባለውን መፍዑል አድርገህ ልታነበው ትችላለህ። በፈትሐ የሚነበብ የነበረውን ዶማ ካረከው ወይም ዶማ የነበረውን ፈትሐ ካረከው እዚህ ላይ ስህተት ሲፈጸም የቃሉ ትርጉሙ ይቀየራል። የቃሉ ትርጉሙ ይቀየራል። ያ እንዳይቀየር መጀመሪያ አረብኛን መማር ናሕውና ሰርፍን መማር ግዴታ ነው አሉ ዑለማዎች። ናሕውና ሰርፍ የሚባለው ዒልም ከጊዜ በኋላ ሰዎች አረቦች ይናገሩት ከነበረው ንግግር ወስደው ቀዋዒዶችን ጨምቀው አረቦች ሁሌ ይህንን ቃል በዚህ መልኩ ነው የሚናገሩትና ይሄ መመሪያ ነው ብለው አስቀምጠው፣ ሌላም እንደዚሁ ንግግራቸውን ወስደው እዚህ ቦታ ላይ በዚህ መልኩ ነው የሚገልጹት፣ እንግዲያውስ ሁሌ ይህንን ቃል በተጠቀሙ ቁጥር በዚህ ሐል ነውና የሚገልጹት ብለው ከንግግራቸው ቀዋዒዶችን ወስደው ያስቀመጡት መመሪያዎችን ወስደው የመሰረቱት ዒልም ነው። ናሕው በሰይዱና ዓሊ ረዲየላሁ አንሁ ዘመን አቡል አስወድ አዱአሊ የተባሉት ታብዒ የሰይዱና ዓሊ ረዲየላሁ አንሁ ተማሪ ነበሩ። በዘመናቸው አረብኛ ላይ ስህተት ሲፈጸም አዩና ይሄ ነገር በጣም ተሰምቷቸው ለሰይዱና ዓሊ ረዲየላሁ አንሁ መጥተው ነገሯቸው። የነገሯቸው ጊዜ ሰይዱና ዓሊ ምን አሏቸው? ይሄ ምክንያቱ አዓጂሞች ከዓረብ ሌላ ያሉ ሰዎች አረብኛን ከመሰረቱ ማያውቁ ማለት ነው፣ ከዓረቦች ጋር በሚቀላቀሉበት ሰዓት የሚከሰት ነገር ነው። ይሄ የተከሰተው አዓጂሞቹ ከዓረቦች ጋር በመቀላቀል የመጣ ነገር ነው። ምክንያቱም ቋንቋው ያልሆነ ሰው አዲስን ነገር ለምዶ ለመናገር ሲሞክር መሰባበሩ አይቀርም። በዚህ በኩል ያበላሸዋል፣ በዚህ በኩል ያጣምመዋል። አይደለም? ይሄ የተለመደ ነው። አንድን ሰው ያለ ቋንቋው አዲስ ቋንቋ ልታስተምረው ስትፈልግ እየተሳሳተ ነው የሚናገረው። መሳሳቱ ማይቀር ነውና ስህተቱን የድሮቹ የዓረቦቹ ልጆች ህፃኖቹ ከነሱ ስህተትን እየወሰዱ አንዳንዴ እንዲህ እየተደበላለቀ የመጣ ችግር ነውና ብለው የነሕውን ቀዋዒድ አስቀመጡ። ሰይዱና ዓሊ ረዲየላሁ አንሁ ደብተርና መጻፊያና ብዕር ይዘና አሏቸውና ሰይዱና ዓሊ አስጀመሯቸው። የመጀመሪያው የሰይዱና ዓሊ ንግግር ውስጥ የሚጠቀሰው አልከላሙ ሰላሰቱ አቅሳም፣ ንግግር ሶስት ቦታ ይከፈላል። ኢስሙን ወፊዕሉን ወሐርፉን ጃአ ሊማዕናን ብለው ያስጀመሯቸው ሰይዱና ዓሊይ ናቸው። ሌላም ሌላም ነገር አጻፏቸው የዓረብኛ ቀዋዒዶችን። ከዚያ በኋላ ምን አሏቸው ለአቡል አስወድ? ኡንሑ ሃዛ ነሕው አው ኡንሑ ነሕወ ሃዛ አሏቸው። ይህን መንገድ ይዘህ አንተም ጨማምሪ ቀዋዒዶችን ሰብስብና ናሕው የሚባለውን ዒልም ኪታብ አዘጋጅለት እንደማለት ነው። ይህንን ስላሏቸው ነው ዒልሙ ራሱ ናሕው የተባለው። አሁን ወደ ጉዳያችን እንመለስ። ናሕው የሚባለውን ዒልም ነቢዩ ዓለይሂ ሰላቱ ወሰላም አስተምረውታል? አላስተማሩ? አቡበክር አስተምረዋል፣ ዑመር አስተምረዋል፣ ዓሊይ አስተምረዋል፣ ዑስማን አስተምረዋል? አላስተማሩም? ሰይዱና ዓሊይም አላስተማሩም። ተማሪዎችን ቁጭ አድርገው አልፋዒሉ መርፉዕ ወልመፍዑሉ መንሱብ፣ ይሄ አረብኛ ላይ ናሕው ላይ የሚነገሩ ነገሮች ናቸው። ይሄ ፋዒል፣ ይሄ መፍዑል፣ ይሄ ጃር፣ ይሄ መጅሩር እንዲህ የተባለ ናሕው ላይ የሚነገሩትን ቀዋዒዶች ሰይዱና ዓሊይም ይሁን ሌሎቹ ለሰዎች አላስተማሯቸው። መዓ ዛሊከ ነቢዩ ዓለይሂ ሰላቱ ወሰላም ያላስተማሩት ነገር ሆኖ ሳለ ዑለማዎቹ ግን መማሩ ዋጅብ ነው ብለዋል። ምንድን ነው ሕክሙ? ቢድዓ ነው፣ ዋጅብ የሆነ ቢድዓ። ስለዚህ ከቢድዓዎች ዋጅብ የሆነም አለ ማለት ነው። አሁን ወደ ኪታባችን እንመለሳለን። ስለዚህ ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ መን ሰነ ፊል ኢስላሚ ሱነተን ሐሰና ከሚለው የምንማረው ያኒ ፈለሁ አጅሩሃ ፈዩስተፋዱ ሚን ሃዛ ልሐዲስ፣ ከዚህ ሐዲስ የምንቀስመው ትምህርት አነ አላህ ተባረከ ወተዓላ አላሁ ስብሓነሁ ወተዓላ አዚነ ሊልሙስሊሚን ለሙስሊሞች
يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
المولد سنة حسنة وليس داخلا تحت نهي منه صلى الله عليه وسلم. መውሊድ መልካም የሆነ ጥሩ ጅማሬ ነው፣ ጥሩ ጅማሮ ነው። ነቢዩ ዓለይሂ ሰላቱ ወሰላም ከከለከሏቸው ነገሮች ውስጥ የሚመደብ ነገር አይደለም። بقوله من أحدث في أمرنا هذا ما ليس منه فهو رد። ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው የከለከሉት ነገር ውስጥ መውሊድ አይገባም፣ አይመደብም። ይህ ሐዲስ ትርጉሙ ምን ማለት ነው? መን አሕደሰ በአዲስ መልክ ያስገኘ፣ ፊ አምሪና ሃዛ በዚህ በዲናችን፣ በዚህ በእኛ ጉዳያችን በዲናችን፣ ማ ለይሰ ሚንሁ ከዲኑ ጋር የማይስማማን፣ ከዲኑ የማይገጥም የሆነን፣ ከቁርአኑ ጋር ማይስማማን፣ ከሐዲስ ጋር ማይስማማን አዲስን ነገር የፈለሰፈ ሰው ፈሁወ ረዱን ያ ስራው ተመላሽ ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። መውሊድ እዚህ ውስጥ አይገባም፣ ተመላሽ ከተባሉት ውስጥ አይገባም። ሊአነሁ ሰለላሁ ዐለይሂ ወሰለም ምክንያቱም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አፍሀመ አስረድተውናል። ቢቀውሊሂ ማ ለይሰ ሚንሁ፣ ማ ለይሰ ሚንሁ በሚለው ቃላቸው አስገንዝበውናል። أن المحدث إنما يكون ردا أي مردودا إذا كان على خلاف الشريعة። አንድ በአዲስ መልክ የተጀመረ ነገር ተመላሽ የሚሆነው፣ ረድ ማለት መርዱድ ማለት ነው። ተመላሽ የሚሆነው ሸሪዓን የኻለፈ ጊዜ ብቻ እንደሆነ አስገንዝበውናል። وأن المحدث الموافق للشريعة ليس مردودا፣ ከሸሪዓ ጋር የሚገጥምና የሚስማማ የሆነው ሙሕደት አዲስ ነገር፣ አዲስ የመጣ ነገር ተመላሽ አይደለም። ተመላሽ የሚሆነው ማይስማማውና ማይገጥመው ነው። فالرسول صلى الله عليه وسلم لم يقل من أحدث في أمرنا هذا فهو رد። ማንኛውም አዲስ ነገር ያመጣ በዲናችን ላይ ስራው ተመላሽ ነው አላሉም። በል ቀየደሃ፣ ነቢዩ ዓለይሂ ሰላቱ ወሰላም ገድበውታል ይህን ንግግራቸውን፣ ቢቀውሊሂ ማ ለይሰ ሚንሁ በማለት፣ ከሱ ያልሆነን፣ ከዲኑ ያልሆነን፣ ሊዩበይነ ለና፣ ሊያብራሩልን ሲሉ ነው ይህን ያሉት። አነ ልሙሕደሰ፣ አዲስ የመጣ ነገር፣ إن كان منه أي موافقا للشرع፣ ከዲኑ ጋር የሚገጥም ከሆነ፣ ከዲኑ ቀዋዒዶችና መመሪያዎች ጋር የሚስማማ ከሆነ፣ فهو مشروع፣ ተቀባይነት ያለው ነው፣ ሸሪዓ ውስጥ የሚጠቃለልና የሚገባ ነው። وإن لم يكن منه፣ ከሱ ያልሆነ ከሆነሳ፣ أي لم يكن موافقا للشرع፣ ከሸሪዓ ጋር የማይገጥም ከሆነ ግን፣ ሸሪዓን የሚጻረር ከሆነ፣ فهو ممنوع፣ ተመላሽ ነው የሚልን ነገር አስገንዝበውናል። ولما كان عمل المولد፣ መውሊድን መስራት የሚባለው ነገር ስለሆነ፣ أمرا مشروعا፣ መሽሩዕ የሆነ ሸሪዓው የሚቀበለው ነገር ስለሆነ፣ بالدليل النقلي من قرآن وسنة፣ ከቁርአንም በተወሰደ መረጃ ከሐዲስም በተወሰደ መረጃ ተቀባይነት ያለው ስለሆነ፣ ثبت أنه ليس بمردود፣ ውጤት ጋር ስንደርስ መጨረሻ ላይ ተመላሽ እንዳልሆነ ተረጋገጠ ማለት ነው። አሕባቢ፣ አሁን ይሄንን የምንናገረውን ነገር እኛ ከራሳችን አምጥተን ተፈላስፈን የምናወራው ነገር ሳይሆን ዲኑን ያወረሱን ዑለማዎች እንዴት አድርገን ሶላታችን እንዴት እንደምንሰግድ፣ ጾም እንዴት እንደምንጾም፣ ፋቲሓችን እንዴት አድርገን መቅራት እንዳለብን ያሳወቁን ያስተማሩን መሻይኾቹ ዑለማዎቹ ተዋርሰው ይዘውት የመጡት ሐቅ ነው። የነዚያ የአካቢሮቹና የትልልቆቹ ፈትዋ ነው። አንድ ሰው ክስ ሲገጥመው ጠበቃ ቀጥሮም ያለ ሐቅም ይከራከራል አይደል? እሱ በዳይ ሆኖም ጠበቃ ቀጥሮ የሚሟገት አለ። እንዳልበደለ፣ እንዳልጨቆነ፣ ሐቅ እንዳልወሰደ አድርጎ የሚከራከር አለ። ስለ መውሊድ እኛ ስናብራራ ሰዎች ክስ መስርተውብናልና ለእነሱ መልስ ለመስጠት የጥብቅና ወይም የክርክር ስራ አይደለም እያደረግን ያለ ነው። ኢነማ ሐቂቃውን የዘነጉና የተምታታባቸው ሰዎች እውነታውን እንዲያውቁት ዑለማዎቹ ያሉበት መንገድ እንደሆነና የነበሩበት መንገድ እንደሆነ ዑለማዎቹ ፈትዋ የሰጡበትና ያለቀ ጉዳይ እንደሆነ ለማሳወቅ ነው። ሰው ማምታቻዎች ሊያደናግሩት ይችላሉ። ፈትዋ ተሰጥቶበታል ተብሎ ተነግሮትም ግን እኮ እንዲህ የሚል ሐዲስ አለ ይላል አይደል? ልክ እዚህኛው ላይ እንደተጠቀሰው መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ ተብሎ የለ፣ ዑለማዎቹ እንዴት አድርገው ፈትዋ ሊሰጡ ቻሉ ይቻላል ብለው? መን አድራ ቢሃዛ ልሐዲስ ናሕኑ አም አልሓፊዝ እብኑ ሐጀር አልዓስቀላኒ? ይህንን ሐዲስ ትርጉሙን በተመለከተ እኛ ወይስ እነዚያ ትልልቆቹ ናቸው ይበልጥ ስለ ትርጉሙ የሚያውቁት? እኛ ለፍዙን እንኳን ስንት ሪዋያ አለው፣ ስንት ዘገባ አለው፣ በስንት አይነት ቃል መጥቷል ብንባል እንኳን አናውቀው። እስኪ የዘገቡት ሰዎችን በቃልህ እከሌ ከከሌ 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 እያልክ ነቢዩ ጋር አድርሰው ብንባል አናውቀውም። እኛ አይደለም ሐዳችንን እናውቃለን። የእኛ ሐድ በጣም ትንሽ ነች፣ ገደባችን በጣም ትንሽ ነች። ሐዳችን ላይ መቆም ሲገባን ድንበራችንን አልፈን ዑለማዎቹ ላይ መንጠራራት ለመከስከስ ነው የሚሆነው፣ ውጤቱ መከስከስ ነው። ስለዚህ እንደው ነገሮችን ይፋ ለማድረግና ዑለማዎቹ እንዳብራሩት እኛም እየተረዳ ነው እንድንሄድ፣ መልሱ ተሰጥቶበታል፣ ፈትዋ ተሰጥቶበታል፣ አልቋል ጉዳዩ። ነገር ግን እኛ ደግሞ እንደው እንዲገባን የሄዱበት አካሄድም ደግሞ ትንሽ ምክንያታቸው ደሊላቸውን እየሰማን እየጣፈጠን እንድንሄድ ያክል ነው እንጂ ጉዳዩ ዝም ብሎ ደረቅ ክርክር የምንከራከርበት ጉዳይ አይደለም። طيب المولد سنة حسنة وليس فيه إشارة إلى أن الدين لم يكتمل ولا تكذيبا لقوله تعالى اليوم أكملت لكم دينكم። ሌላ እንደ ማደናገሪያ ተደርጎ የሚነሳ ነገር አንዳንዶች ምን ይላሉ? መውሊድን ለምንድን ነው የምናከብረው? መውሊድ ጭማሪ አይደል? ዲኑ ደግሞ ሞልቶ የለ ይሉሃል። አይደለ? ዲኑ ሞልቷል፣ እናንተ ለምን ትጨምራላችሁ? ዲኑ ላይ መጨመር ለምን አስፈለገ? ይሉሃል። እንደው ይሄ ኢንሳፍ ነው ይሄ ጥያቄ? እንደው ከልባቸው እውነት ዲኑ ሞልቷልና መጨመር የለበትም የሚለውን ነገር እንደው ለዚህ ጉዳይ ተጨንቀውና አስበው ነው የሚጠይቁት? ይሄማ ከሆነ ሌሎች ብዙ የተጨመሩ ነገሮች አሉ፣ እነሱም ይሰሩበት፣ صحيح፣ እነሱም ይሰሩበታል። ስለዚህ አያ አስመልክቶ በዝርዝር እንመጣበታለን ኢንሻአላህ። ርዕሱን እያብራራ ነው እንሂድ። المولد سنة حسنة፣ መውሊድ ጥሩ የሆነ ሱና ነው። وليس فيه إشارة፣ ምልከታ የለበትም። መውሊድን ማክበር ውስጥ ምልከታ የለውም። ወደ ምን? إلى أن الدين لم يكتمل፣ ዲን አልሞላም የሚል ምልከታን አይሰጥም። መውሊድን እናክብር ማለት ዲኑ ጎደሎ ነው እኮ እያላችሁ ነው እናንተ ማለትን አያስይዝም። አላልንም፣ አላሉም ዑለማዎቹም። ولا تكذيبا لقوله تعالى اليوم أكملت لكم دينكم፣ ዛሬ ዲናችሁን ሞላሁላችሁ የሚለውን አያ ማስዋሸትንም አይደለም። አንዳንዶች በዚህ መልኩ ስለሚያነሱት ነው። እናንተ እኮ በዚህ ስራችሁ የሞላውን ዲን ጎዶሎ ነው እያላችሁ ነው፣ አላህ ሞልቼው ያለውን እናንተ እያስዋሻችሁ ነው ይላሉ። ይሄ አያ ሱረቱል ማኢዳ ላይ ሶስተኛ አያ ነው። እናብራራውና እንመጣበታለን። ሊአነ ማዕናሃ፣ የዚች አያ ትርጉሟ አነ ቀዋዒደ ዲኒ ተመት፣ የዲን መመሪያዎች ተሟልተዋል የሚል ትርጉም ነው ያለው የዚህ አያ ትርጉም። አልየውመ አክመልቱ ለኩም ዲነኩም ማለት ዛሬ ቀን የዲናችሁን መመሪያዎች ሞላሁላችሁ። ቀዋዒዱ ዲን የዲኑ መሰረቶች ተሟልተው ተጠናቀዋል ማለት ነው የሚያስይዘው። ቃል አልቁርጡቢዩ ፊ ተፍሲሪህ፣ ለዚህም ማስረጃ እንጥቀስ። አልኢማሙ አልቁርጡቢይ አልሙፈሲር የታወቁት ተፍሲሩ አልቁርጡቢይ የዚህ ተፍሲር ባለቤት ወቃለ አልጅምሁሩ አሉ፣ ጅምሁሩ ልዑለማ ብለዋል፣ አልሙራዱ ሙዕዘሙ ልፈራኢድ ወተሕሊል ወተሕሪሚ፣ አብዛኛዎቹ ፈራኢዶች ግዴታዎች እንዲሁም ደግሞ ሐላልና ሐራም ብያኔዎች ተሟልተውላችኋል ማለት ነው። ቃሉ ምን አሉ ሙፈሲሮቹ? ወቀድ ነዘለ ባዕደ ዛሊከ ቁርአኑን ከሲር፣ ከዚህ የቁርአን አያ በኋላ እኮ ብዙ የቁርአን አያቶች እኮ ወርደዋል አሉ። አያችሁ፣ ከዚች የቁርአን አያ በኋላ አልየውመ አክመልቱ ለኩም ዲነኩም ከምትለዋ በኋላ ብዙ የቁርአን አያቶች እኮ ወርደዋል። ወነዘለት አየቱ ሪባ፣ ስለ ሪባ የምትገልጸዋ አያ ወርዳለች ከዚህ በኋላ። ወነዘለት አየቱል ከላላ፣ አየቱል ከላላ የምትባለዋ ስለ ሚራስ ከውርስ ጋር የሚያያዝን ፍርድን የምታብራራ አያ ነች። አንድ ሰው እንዲህ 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 አይነት ሰዎችን ትቶ ከሞተ እነዚያ የተዋቸው ሰዎች በምን መልኩ ይዋረሳሉ የሚለውን የምታብራራ አያ አየቱል ከላላ ትባላለች። ይህቺም አያ የወረደችው ከዚህ በኋላ ነው አሉ ሙፈሲሮቹ። ይሄ ብቻ አይደለም፣ ኢላ ገይሪ ዛሊከ ሌሎችም አያቶች ወርደዋል አሉ። በዚሁ እንደ ማስረጃ ለመጥቀስ ثم إن هذه الآية ከዚያ በኋላ ደግሞ ይችኛዋ አያ ليست هي آخر آية نزلت من القرآن፣ ቁርአን ላይ የወረደ የመጨረሻ አያ አይደለችም። ይህቺ አያ اليوم أكملت لكم دينكم የምትለዋ አያ የቁርአን የመጨረሻ አንቀጽ ነች አይደለችም። بل آخر آية نزلت هي قوله تعالى واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون የምትለዋ አያ ነች የቁርአን መደምደሚያ። እንደ አወራረድ ሁለት ነገሮች አሉ፣ ልብ እንበል። የቁርአን የአወራረድ ተርቲብ ወይም ቅደም ተከተል የምንለው አለ። ቁርአኑን አላሁ ስብሓነሁ ወተዓላ መጀመሪያ በለይለተል ቀድር ሌሊት ላይ ሙሉውን ወደ አንደኛ ሰማይ ወደ በይቱል ዒዛ ሲያወርደው የተቀመጠበት ተርቲብ አለ። የቁርአኑ የራሱ ተርቲብ ምንለው ማለት ነው። የአወራረድ ተርቲብ ምንለው ደግሞ አለ። ሁለት ነገሮች እንደ አወራረድ ቅደም ተከተል ወደ ነቢዩ ዓለይሂ ሰላቱ ወሰላም ቁርአን ሲወርድ ነዘለ ሙነጀመን ያኒ መጅሙዓ መጅሙዓ ምን አልአያት እየሆነ ነው የወረደው። የተወሰኑ አያቶች፣ የተወሰኑ አያቶች፣ የተወሰኑ አያቶች። አንዳንዴ ከዚህኛው ሱራ የተወሰኑ አያቶች ይወርዳሉ። ሌላ ጊዜ ከሌላኛው ሱራ የተወሰኑ አያቶች ይወርዳሉ። እንደ ክስተቱ ዋዲሕ፣ እንደ አጋጣሚውና እንደ ሁኔታው እነዚህ አያቶች ይወርዳሉ። ነቢዩ ዓለይሂ ሰላቱ ወሰላም እነዚህ አያቶች የዚህኛው ሱራ አያቶች ናቸው ብለው ይነግሯቸዋል ለሰሓቦቹ። ከዚህኛው ሱራ ጋር አንድ ላይ ያረጉታል። የመጀመሪያ ከሆነ መጀመሪያ ላይ ነው ይላሉ፣ ቀጥሎ ነው ይላሉ፣ ይነግሯቸዋል ነቢያችን ዓለይሂ ሰላቱ ወሰላም በተርቲብ። ይህቺ አያ ከዚህ ቀጥላ ነው የምትመጣው ይሏቸዋል። ወይም ከዚህችኛዋ አያ በፊት ነች ይሏቸዋል። ከኋላ የወረደም ቢሆን እንደ አወራረድ ቅደም ተከተል መጨረሻም ቢወርድ ቦታውን ነቢዩ ይነግሯቸዋል ዓለይሂ ሰላቱ ወሰላም። የቁርአኑን ተርቲብ ይጠብቃሉ። አሁን የቁርአን የመጀመሪያዋ የቁርአን ሱራ ምንድነች? በቁርአን አሁን ባለበት ተርቲብ ሱረቱል ፋቲሓ አይደለች? ሱረቱል ፋቲሓ የቁርአን የመጀመሪያዋ አንቀጽ ምንድነች? ቢስሚላሂ ራህማን ራሂም የመጀመሪያው አንቀጽ። የቁርአን የመጨረሻው ሱራ ምንድነች? በተቀመጠበት ተርቲብ ሱረቱ ናስ። የመጨረሻው አንቀጽ ምንድነች? ሚነል ጂነቲ ወናስ። ይሄ የቁርአኑ ለውሐል መሕፉዝ ላይ ተጽፎ ባለበት መልኩ ወደ አንደኛ ሰማይ በወረደበት መልኩ አንድ ላይ ይሄ ነው ተርቲቡ። ወደ ነቢዩ ዓለይሂ ሰላቱ ወሰላም ሲወርድ ግን በተለያየ መልኩ ነው የወረደውና አሁን የአወራረድ ተርቲብን በተመለከተ ነው የምናወራው፣ እንዳይደበላለቅብን ለማድረግ ነው። የአወራረድ ተርቲብን ካየን የመጀመሪያው የቁርአን አያ ነብዩ ላይ የወረደው ምንድነው ቢባል ኢቅራ አይደል? ኢቅራ ቢስሚ ረቢከ አለዚ ኸለቅ። አምስት አያቶች ከሱረቱል ዓለቅ ናቸው መጀመሪያ የወረዱት። መጨረሻ የወረደውሳ የቁርአን አንቀጽ የትኛው ነው የወረደው ነው የምንለው። መጨረሻ ነብዩ ላይ የወረደው ከሱ በኋላ አንድም የቁርአን አንቀጽ ያልወረደ የመጨረሻው የትኛው ነው? ወተቁ የውመን ቱርጀዑነ ፊህ ኢለላህ፣ ወደ አላህ የምትመለሱበትን ቀን ፍሩ፣ ለሒሳብ የምትቀሰቀሱበትን ቀን ፍሩ። ያንን ቀን ሱብሓነላህ፣ ያ ቀን ይጠብቃችኋል። መደምደሚያ መጨረሻ የወረደው አያ ይሄ ነው። ወተቁ የውመን ቱርጀዑነ ፊህ ኢለላህ፣ ወደ አላህ ለሂሳብ የምትቀሰቀሱበትን ጊዜ አላህ የሚተሳሰባችሁበትን ቀን ያንን ቀን ፍሩት። ثم توفى كل نفس ما كسبت፣ ከዚያ ደግሞ ሁሏም ነፍስ የከሰበችውን ታገኛለች፣ ይሰጣታል። ሁሏም ነፍስ የስራዋን ታገኛለች። ወሁም ላ ዩዝለሙን፣ እነሱ ደግሞ የሚበደሉ አይደሉም። ማንም ነፍስ አይበደልም፣ ሁሉም የስራውን ውጤት ያገኛል የሚለው የመጨረሻ የቁርአን አንቀጽ እንደ አወራረድ ቦታው የት ነው የሚገኘው? ሱረቱል በቀራ ላይ ነው የሚገኘው። ስንተኛ አያ? 281ኛ አያ። አያችሁ፣ አሁን እንደ ተርቲብ ብንመለከተው እንደ ቁርአኑ አቀማመጥ ሱረቱል ፋቲሓ ثم ሱረቱል በቀራ ነው አይደል? ገና የመጀመሪያ ሁለተኛው ሱራ ላይ ነው የሚገኘው ይሄ አያ። እንደ አወራረድ ግን የመጨረሻው አያ ይሄ ነው። ስለዚህ ይሄ አያ የመጨረሻ አያ ከሆነ አልየውመ አክመልቱ ለኩም ዲነኩም የሚለው የመጨረሻ አያ አይደለም ማለት ነው። መጨረሻ የወረደ አንቀጽ አይደለም። ذكر ذلك القرطبي في تفسيره عن ابن عباس رضي الله عنهما። ይህንን الإمام القرطبي በተፍሲራቸው ላይ ከእብኑ ዓባስ رضي الله عنهما ዘግበውታል ማለት ነው። ያኒ ዓብዱላህ ብኑ ዓባስ رضي الله عنهما ናቸው የመጨረሻዋ አያ የወረደችዋ የመጨረሻ አያ እቺ ነች ብለው የተናገሩት። ከዚህ የምንማረው ነገር ምንድን ነው? አልየውመ አክመልቱ ለኩም ዲነኩም የሚለው ዑለማዎቹ መቼ ነው የወረደው የሚሉት፣ ይቺ አያ መቼ ወረደች? ነቢያችን ዓለይሂ ሰላቱ ወሰላም ሐጀተል ወዳዕ ላይ ሆነው፣ ሐጀተል ወዳዕ የመጨረሻ መሰናበቻ ሐጅ ላይ ማለት ነው። ሐጅ መቼ ነው የሚደረገው? መቼ ምን ቀን ላይ? 10ኛው ቀን ላይ የውመል ሐጅ አክበር ነው ይላሉ። የት እያሉ? ሚና ላይ ሆነው አይደለም። ስለዚህ ዙልሒጃ 10ኛ ቀን ያኒ ዙልሒጃ ውስጥ ነው የወረደችው እቺ አያ። ረሱል ዓለይሂ ሰላቱ ወሰላም መቼ ነው የሞቱት? ረቢዑል አወል። ስንተኛ ቀን? 12ኛው ቀን። በዙልሒጃና በረቢዑል አወል 12ኛ ቀን መካከል ስንት ወራት አሉ? 3 ወራት አሉ። ልብ እያላችሁ ነው። 3 ወራቶች ተቆጥረዋል። ያኒ ረቢዑል አወል አልቆ ረቢዑ ሳኒ ይመጣል። ከዚያ በኋላ ማለት ከሱ በፊት ነው የምንመለሰው ወደ ኋላ። ዙልሒጃ አልቆ ምን ይመጣል? ሙሐረም ይመጣል። ከዚያ በኋላ ሰፈር ይመጣል። ከዚያ በኋላ ረቢዑል አወል ወር ይመጣል። አልየውመ አክመልቱ ለኩም ዲነኩም የምትለው አያ የወረደችው ዙልሒጃ ላይ፣ ነቢዩ ዓለይሂ ሰላቱ ወሰላም የሞቱት ረቢዑል አወል ላይ። በ3 ወር ውስጥ ምንም ቁርአን አያት አልወረደም? ወርዷል። ምንም ሑክም አልወረደም? ወርዷል። ነቢዩ ዓለይሂ ሰላቱ ወሰላም ዝም ብለው ነው የቆዩት ያን ሁላ ጊዜ? አንድም ነገር ይሄ ሐላል ነው ይሄ ሐራም ነው ብሎ ሳይናገሩ ነው የቆዩት አይደለም። ስለዚህ አያውን በትክክል አልተረዱትም ማለት ነው እነዚህ ሰዎች። ይህንን አያ እንደ ማስረጃ አድርገው ሲያቀርቡ ዲኑ ሞልቷልና ይሄ የቁርአን አያ ዲኑ ሞልቷል እያለ እየነገረን ነው። እናንተ አንድ ነገር ከጨመራችሁ ዲን ላይ ዲኑን ጎደሎ ነው እያላችሁት ነው እያሉን ነው። በእናንተ አባባል አላሁ ስብሓነሁ ወተዓላ አየቱ ሪባን ሲያወርድ የተናገረውን ንግግር እየሻረው ነው ልትሉ ነው። አልየውመ አክመልቱ ለኩም ዲነኩም ካለ በኋላ ነው እንደገና አየቱ ሪባ የወረደችው፣ አየቱል ከላላ የወረደችው። ስለ ሪባ ሑክም አዲስ ሑክም መጥቷል። ስለ ውርስ አዲስ ሑክም መጥቷል። ስለዚህ ይሄ የቁርአን አያ ማዕናው የዲን ቀዋዒዶች መመሪያዎች ተሟሉ ማለትን የሚሰጥ እንጂ ዲን ላይ ከዚያ በኋላ ይሄ አያ ከወረደ በኋላ ምንም ነገር አዲስ ነገር የተጨመረ ነገር የለም ማለትና መጨመር አይቻልም የሚልን አያስይዝም። ጉዳዩ ቁርአንን ያለ ቦታው በመቅራት አይደለም። ሰዎች እኮ ሰይዱና ዓልይን ረዲየላሁ አንሁ እነዚያ ኸዋሪጆቹ ከፍረሃል ብለዋቸዋል እኮ። አላሁ አክበር። ነቢያችን ዓለይሂ ሰላቱ ወሰላም غدا أعطي الراية رجلا يحب الله ورسوله ويحبه الله ورسوله ويفتح الله على يديه ብለው ሰይዱና ዓልይን አሞካሹ። ነገ غدا أعطي الراية የኸይበር ዘመቻ ጊዜ ነው። ነገ ይህንን አርማ ወይ ነው ባንዲራ የሚሰጠው የጦር መሪነትን ማስረክበው ማለት ነው። ረጁለን አንድ ሰው ነው። ዩሒቡ ላሃ ወረሱለሁ አላህን እና ነቢዩን የሚወድ ነው። ወዩሒቡሁ ላሁ ወረሱሉሁ፣ አላሁ አክበር፣ አላህና ነቢዩም የሚወዱት ሰው ነው። ወየፍተሑ ላሁ ዐላ የደይህ አላህ ደግሞ ድልን የሚያቀዳጀው ሰው ነው ይህ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም ማንነቱን ሳይናገሩ።
ሰይዱና ዑመር ረዲየላሁ ዐንሁ ማ አሕበብቱ ልኢማረተ ኢላ የውመኢዝ አሉ። ያኔ እንጂ አሚርነትን መሪነትን ተመኝቼ አላቅም አሉ፣ ወድጄ አላቅም አሉ። ሱብሓነላህ። ይህ ሰው ወስፉ ትልቅ ወስፍ ነው። በነጋታው ነቢዩ ሲመጡ ሁሉም ጓጉቷል። ሁሉም ራሱን ቀና ቀና ማድረግ ጀመረ እንዲያዩትና አንተ እንዲሉት። ነቢዩ ዓለይሂ ሰላቱ ወሰላም ግን ምን አሉ? አይነ ዓልይ አሉ። አላሁ አክበር፣ የታለ ዓልይ አሉ። ሰይዱና ዓሊ መጅሊሱ ላይ አልነበሩ። ምን አሏቸው? አይናቸውን አሟቸዋል፣ ረመድ የሚባል በሽታ አለባቸውና ቤት ናቸው አሏቸው። ጥሩት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ወስፍ የሳቸው ነው። እንግዲህ ጠሯቸው ሰይዱና ዓልይን። ፈበሰቀ ዐላ ዐይነይሂ ሰለላሁ ዐላ ሰይዲና ሙሐመድ። በዚያ በተባረከው ምራቃቸው አይናቸው ላይ ትፍ ትፍ አሉባቸው ነቢያችን ዓለይሂ ሰላቱ ወሰላም። ፈዘሀበ ረመድ፣ በሽታቸው ሄደ። ከዚያ በኋላ ደግሞ አሟቸው አያውቁም ሰይዱና ዓሊ ረዲየላሁ ዐንሁ። ያ ያስቸግራቸው የነበረው ረመድ በሽታ በነቢዩ ዓለይሂ ሰላቱ ወሰላም በተባረከ ምራቅ ጠፋ፣ ላይመለስ ተመልሶ ላይመጣ ጠፋ። ሱብሓነላህ። ባንዲራውን ሰጧቸው። እንዲህ ያወደሷቸው ሙእሚንነታቸውን የመሰከሩላቸው ሰው ናቸው ሰይዱና ዓሊ። ማንነታቸው ይታወቃል። መዓ ዛሊከ ኸዋሪጆች ግን ምንድን ነው ያሉት? ከፍረሃል ነው ያሏቸው። አዑዙ ቢላህ። ሰይዱና ዓሊይን ከፍረሃል አሏቸው። እንዴት? አላሁ ተዓላ በቁርአን ላይ እንዲህ ብሏል እኮ፣ إن الحكم إلا لله ብሏል እኮ አሏቸው። እዩ፣ ማን ነው ባዮቹ? ኸዋሪጆቹ። ኸዋሪጆች ሰይዱና ዓሊይን ለማስከፈር የቁርአን አያ ጠቅሰዋል። ጉዳዩ የቁርአን አያን ያለ ቦታው መጥቀስ አይደለም ለማለት ነው። ዋዲሕ። አንዳንዶች እንደ ማስረጃ ብለው ይሄ ቁርአን አያ እያለ ይሄ እያለ ይሄ እያለ እያሉ ታህዊል የሚያደርጉ አሉ፣ ሰው የሚያደናግሩ። ሰይዱና ዓሊ ምን አሏቸው? كلمة حق أريد بها باطل። ንግግሩ አያው አያ ትክክለኛ ንግግር ነው፣ ነገር ግን የፈለጋችሁበት ግን ባጢል ነገር ነው አሏቸው። ውድቅ ነገር የተፈለገበት ትክክለኛ ንግግር ነው አሏቸው። አያው ትክክል ነው፣ እናንተ ግን የፈለጋችሁበት ሌላ ነው። ሀከዛ እዚህ ቦታ ላይ አልየውም አክመልቱ ለኩም ዲነኩም ብሎ የለ አላህ ለሚሉ ሰዎች ከሊመቱ ሐቅን ኡሪደ ቢሃ ባጢል እንላቸዋለን። አያው ትክክል ነው። የአያው በቂ የሆነ ትርጉም ዑለማዎች እንደና አልሓፊዝ አልሙፈሲር አልቁርጡቢ ያሉ ሌሎች ሙፈሲሮች አስቀምጠውለታል። የዲን ቀዋዒዶች መሟላታቸውን የሚገልጽ አያ እንጂ እናንተ ለምትፈልጉት ጉዳይ የሚውል አያ አይደለም ብለን ሰይዱና ዓሊ እንደመለሱት እኛም እንመልሳለን። አላሁ ስብሓነሁ ወተዓላ ሰምተው ከሚጠቀሙት ያድርገን። ይህንን የነቢዩን ዓለይሂ ሰላቱ ወሰላም ዊላዳ ደግሞ እየተማርንበት እየተጠቀምንበት ሑብ እየጨመርንበት ለነቢዩ ዓለይሂ ሰላቱ ወሰላም ያለንን ፍቅር እየጨመርን እያደገ የምንሄድበትን መውሊድ አላህ ያድርግልን። ዒልም ላይ ዒልም አላህ ይጨምርልን። መሐባ ላይ መሐባ አላህ ይጨምርልን። እውነተኛ ሙሒቦች አላህ ያድርገን። ወሰለላሁ ዐላ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢህ ወልሐምዱሊላሂ ረቢል ዓለሚን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.